አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በአማራ ክልል ደቡብ ወሎ ዞን ለጋምቦ ወረዳ በአስቀታ ከተማ የሚገኘው ኑር የቁርአን ሂፍዝ ማዕከል ለበርካታ ዓመታት ተዘግቶ የቆየ ቢሆንም በአንዳንድ ኸይር ፈላጊዎች በጎ እንቅስቃሴ ሰበብ ዳግም ከተከፈተ በኋላ ላለፉት 2 ዓመታት ከተለያዩ አካባቢዎች ተወጣጥተው ሲያስተምሯቸው የነበሩትን የቁርአን ሐፊዞች በትላንትናው ዕለት በደማቅ ሁኔታ አስመርቋል። በፕሮግራሙ ላይ ከአዲስ አበባ፣ ከደሴ፣ ከለጋምቦ ወረዳ ጎረቤት ወረዳዎችን ጨምሮ በርካታ እንግዶችና ጥሪ የተደረገላቸው ሰዎች በተገኙበት አስመርቋል። በፕሮግራሙ ላይ ከተገኙት እንግዶች መካከል አንዱ የሆኑት ሼህ መሐመድ ሐመዲን መርከዙ የሚመጥነው አስፈላጊ ግንባታ እንደሚገነባለትና አስፈላጊ እገዛዎች እንደሚደረጉለትም ቃል ገብተዋል። ዝግጅቱን ለማጀብ በጀማአ የተገኙት የከለላ ወረዳ መድረሳ ተማሪዎችም የፕሮግራሙ ድምቀት እንደነበር ታውቀዋል። መርከዙ ተጠናክሮ እንዲቀጥል የሁሉም ሰው ትብብር እንደሚያስፈልግና ሁሉም ሰው የበኩሉን ድጋፍ ሊያደርግለት እንደሚገባም ተገልጿል።
ጄሉ ሚዲያና ኮሚኒኬሽን የሚዲያ ስራውን ለማስፋትና ለማዘመን ሁሉም በባለቤትነት የሚሳተፍበትን ሚዲያ እንዲሆንና የመስራችነት ጥቅም የሚያስገኙ ጥቂት አክሲዮኖች ለገበያ ማቅረቡን አስታውቋል። የህዝበ ሙስሊሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮቹ እንዲሻሻሉ እንዲሁም እስላማዊ ታሪኮችን፣ ቅርሶችን፣ መስጂዶችንና መድረሳዎችን ማስተዋወቅና ተጠብቀው እንዲቆዩና መሰል ዓላማውን አድርጎ የተነሳው ጄሉ ቲቪ የአክሲዮን ሽያጭ ማቅረቡን የጄሉ ቲቪ መስራችና ዋና ስራ አስኪያጅ አቶ ጀማል አህመድ አስታውቀዋል።
ዓላማውን በመደገፍ አብረውን የሚሰሩና አብረውን የሚሰሩ የትርፍ ተጋሪ እንዲሆኑ ለሁሉም ጥሪውን በአክብሮት እናስተላልፋለን። በተለይ የሚዲያ ባለሙያዎችና ማስታወቂያዎችን በማሰራት ከሚዲያዎች ጋር የሚሰሩ ድርጅቶች አክሲዮን ቢገዙ ከትርፉ ከሚያገኙት ጥቅም ባሻገር በቅናሽ ማስታወቂያ በማስተላለፍ ይበልጥ ተጠቃሚ ስለሚሆኑ እድሉን እንዲጠቀሙበት ጥሪ እናስተላልፋለን። ከሁሉም በላይ የጄሉ ቲቪ ተከታታዮችና ደጋፊዎች ለአክሲዮን የቀረበው ዋጋ አነስተኛና ሁሉን አሳታፊ ስለሆነ ከተመልካችነት ባለፈ የሚዲያው ባለቤት እንዲሆኑ ጥሪያችንን በአክብሮት እናስተላልፋለን።
ጄሉ ቲቪ በአዲስ አደረጃጀት መምጣቱ ስኬታማ ያደርገዋል ያሉት ኡስታዝ ኑሩ ቱርኪ አክሲዮን ገዝቶ ብር ከማትረፍ ባለፈም ትውልድ የምናድንበት፣ ማንነታችን የምንረዳበት፣ ታሪካችንን የምናውቅበት ትልቅ አጋጣሚ ነው ሲሉም ተናግረዋል።
ጄሉ ሚዲያ የመጣበት ሂደት በአጭር ጊዜ ይሳካል ብለን እናስባለን። ብዙ ወንድሞቻችንም እንቀሰቀሳቸዋለን። ምክንያቱም ይህ አሁን ጄሉ ሚዲያ አክሲዮን መግባት ሁለት ትርፍ ነው ያለው። አንደኛ ኪሳችን የሚገባ ነው፣ ሁለተኛ ትውልድ ማዳኛ ነው። ማንነታችን የምንረዳበት፣ ታሪካችን የምናውቅበት ትልቅ አጋጣሚ ነው ብዬ አስባለሁና የዚህ አይነት ትርፎች በየትኛውም አጋጣሚ መርካቶ ብር ይዘን ከመግባት ውጪ ሌላ ለአኺራ ብለን የምናገኘው ትርፍ የለም። ይሄ ግን ትውልድ ማዳን ደግሞ በገንዘብ የማንለካው ትልቅ አጋጣሚ ነውና በዚህ ሂደት ላይ ሚዲያን በተመለከተ ሰው መጥፋት ከፈለገ የሚያጠፋ ሚዲያ ይከፍታል። ሰው በትክክለኛ ደግሞ ወደ አእምሮ ተመልሶ ራሱን ጠብቆ ለመለወጥም ከፈለገ የሚከፍተው ጣቢያ ያለውና ጄሉ ደግሞ በዚህ ነገ የተለያየ የተሻለ ነገር ይከፍታል ብለን 15 ዓመት ልጄን አሳድጊያት ከ3 ዓመት በኋላ ኒካ ታስራለች ብለህ እየጠበክ በመሀል መቆሙ ስትሰማ ደግሞ በጣም ከባድ ነው። ከግማሽ በላይ የኢትዮጵያ ሙስሊም ባለበት ሀገር ላይ ሚዲያ ቆመ ማባል እንኳን ጄሉ አይደለም ማንም ቢቆም ለኛ ያሳፍራል። ትልቅ ነውር ነውና ብዙ የሚጠበቅብንን ዛሬ እንግዲህ ያሉት ጣቢያዎች ስናያቸውና አሁንም እኛ ድንገት 13 ደረስን ብንልም በግሌ ከፍላጎታችንና ከታሪካችን አንጻርና ኢስላም ካለው ሰፊ የእውቀት እድል አንጻር ገና አይተነካም አይመስለንምና ይህን ፕሮግራም የምትከታተሉ በተለያየ ዓለም ላይ ያላችሁ ወንድሞቻችንን እህቶቻችን ይሄ ትልቅ እድል ነው። ኢንሻአላህ ደግሞ እንዳየነው ገንዘብም ታገኙበታላችሁ። ሰው ቶሎ ቀልቡ ላይ የሚገባው ያው ገንዘብ ታገኝበታለህ ሲባል ነውና ምንም የሚያከስርም ስራ ነው ብዬ አላስብም በግሌ።
ከዚህ በተጨማሪም ማህበረሰቡን እያገለገለ ትርፋማ የሚያደርግ የመጀመሪያው የሚዲያ አክሲዮን ማህበር የተቋቋመው ጄሉ ቲቪ ያለውን የ15 ዓመታት ልምድ አሰባስቦ በዚህ ደረጃ መምጣቱ የተሻሉ ስራዎች እንደሚሰሩም አቶ ዳርሰማም ተናግረዋል።
እና እንግዲህ አሁን ተጠናክሮ እንደ አንድ ተወዳዳሪ ሚዲያ ወደ አደባባይ መጥቷል። ካለው ልምድም ካለውም አቅም አኳያ ብዙ ነገር ይሰራል ብዬ እጠብቃለሁኝ። እኔ ብዙ ባላወራ ደስ ይለኛል፣ ምክንያቱም በስራ ነው ወደፊት የሚታየው። ሚዲያዎች የሚያቀርቧቸው variety ዎች አሉ። ምንድን ነው የሚሰጡት መልእክት? ጄሉ ከመጀመሪያው ጀምሮ በኢትዮጵያ የሙስሊም እንቅስቃሴ ውስጥ ሲደረጉ የነበሩትን ጉዳዮች ምኖቹ ላይ ነበር የሚያተኩረው? እሱን ወደ ኋላ ሄደን ማየት የምንችል ይመስለኛል። እና መሬት የረገጠ ስራ ይሰራል ብዬ ተስፋ አደርጋለሁ። ይሳካለታል ብዬ፣ ይሳካለታል ብቻ ሳይሆን ይሳካልናል ብዬም ተስፋ አደርጋለሁ።
በአክሲዮን ሽያጭ ማብሰሪያ መርሃ ግብር ላይ ያገኘናቸው ወንድም መሐመድ ካሳና ወንድም አዱኛው ሙጬ ሀሳባቸው በዚህ መልኩም አጋርተውናል።
በስነ ስርዓት ተደራጅቶ የሚገባ ሚዲያ አትራፊ ነው። አትራፊ ነው ሲባል ብዙ ትርፎች አሉት። ወጪውን ብቻ ወይም ይሄ የሚታየውን ነገር ብቻ ማየቱ አይደለም። በእርግጠኝነት በአግባቡ ከሰራን፣ በአግባቡ የተደራጀ፣ በአግባቡ ስራውን የሚያውቅና በባለሙያዎች የሚመራ ሚዲያ አትራፊ ነው። ስለዚህ ይህንን አክሲዮን ጄሉ ሚዲያ የቆየ ነው። እኛ እንኳን ስናውቀው እኛ መጀመሪያ አብረን እንሰራ ነበር ከ15 ዓመት በፊት። እና ጄሉ ሚዲያን በአግባቡ አደራጅቶ ወደ ገበያ እንዲገባና በባለሙያዎችና የኢንቨስትመንት ላይ በተሰማሩ ሰዎች ውህደት ቢሰራ በእርግጠኝነት አዋጭ ነው። ሁላችሁም ይህንን ፕሮግራም የምታዩ አክሲዮን ብትገዙ፣ invest ብታደርጉ ሁለት ትርፍ ታገኛላችሁ። የአእምሮ ትርፍ እና ማህበራዊ ኃላፊነታችሁን ትወጣላችሁ። የገንዘብ ትርፍም በጊዜው በእርግጠኝነት ይገኛል። አንተም እኔም አንቺም ሁላችንም አክሲዮኑን እንግዛ።
አክሲዮን ማለት አንድን ነገር የጋራ ማድረግ ነው። ስለዚህ ከዚህ አንጻር አሁን የታሰበው ነገር በጣም በጣም መሰረታዊ ነገር ነው። ኢትዮጵያ ሙስሊሞች ባለቤቱ ነው። ሰዎች እኮ ብር ይሰጣሉ እኮ ሚዲያው ስለሚያስፈልግ በየትኛውም አጋጣሚ የሚዲያ ጥቅም የገባቸው ሰዎች በተለያየ አጋጣሚ ብር ያግዛሉ። ብር ሲያግዝ ግን ባለቤትም ጭምር መሆን መቻል በጣም ትልቅ እድል ነው። ይሄን እድል ደግሞ አመቻችቶ መሬት ድረስ እንዲወርድ system መዘርጋት ቀጣይ ስራ መሆን መቻል አለበት የጀይሉ።
የኢትዮጵያ ጤና ሚኒስቴር ዘመናዊ ሕክምናን ከባህላዊ ሕክምና ጋር አንድ ላይ ለማስኬድ እየሰራ መሆኑ ተገለጸ። ፊርዶስ የባህል ሕክምና ማዕከል ሁለተኛ ቅርንጫፉን በካራ ቆሬ በመክፈት በደማቅ መርሃ ግብር በትላንትናው ዕለት አስመርቋል። በመርሃ ግብሩ ላይ የኦሮሚያ የባህል ሐኪሞች አንድነት ማህበር ፕሬዚዳንት ዶክተር መሐመድ ፈቲ እንዲሁም በጤና ሚኒስቴር የባህል ሕክምና ቡድን መሪ ወይዘሪት ማራዊት ተሾመ፣ የአርሲ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር አደም ከድር፣ የቶፕ ሀገር በቀል የባህል ሕክምና አዋቂዎች ማህበር ተወካይ አቶ አብርሃምና የአዲስ አበባ አስተዳደር የባህል ሕክምና አዋቂዎች ማህበር ፕሬዚዳንት መሪጌታ መንግስቱ ደስታና ሌሎችም ከተለያዩ አካባቢዎች የመጡ እንግዶች በተገኙበት ፊርዶስ የባህል ሕክምና ማዕከል ሁለተኛ ቅርንጫፉን በካራ ቆሬ በይፋ ስራ አስጀምሯል። በመርሃ ግብሩ ላይ የተገኙት የተለያዩ የስራ ኃላፊዎች የባህል ሕክምናው ተደራሽነቱ እንዲሰፋና እንዲጠናከር ህብረተሰቡን እንዲያገለግል በጋራ መስራት እንደሚገባም ለጄሉ ቲቪ ተናግረዋል።
ሕክምናን በመደገፍ ወደ 2 አመት 3 አመት ሆኖታል። እንደ ተቋምም በ health sector transformational plan ወይም ደግሞ የጤናው ዘርፍ የ transformational እቅድ ላይ ባህል ሕክምናን እንደ አንድ ጤናው ዘርፍ መደገፊያ አድርጎ አካቷል። እና ከነዚህም እቅዶች መካከል ባህል ሕክምናን በጥናትና ምርምር መደገፍ፣ ባለሙያዎችን በሙያ ማጎልበት እንዲሁም awareness creation ስራዎች ላይ እየሰራ ይገኛል። እንግዲህ እንዳልኩ ቅድምም case team አቋቁሞ ለብቻው እየሰራ ይገኛል። ባህል ሕክምናን ብቻ የተመለከተ ማለት ነው።
እና ባህል ሕክምና በተመለከተ ከሰራቸው ስራዎች መካከል የስልጠና manual አዘጋጅቶ ለባህል ሐኪሞች ስልጠና ሰጥቷል። እንደገና ማህበራቶችን እየደገፈ ይገኛል። እነዚህም ማህበራቶች አንድ ሆነው ስራ እንዲሰሩ ፌዴሬሽን የማቋቋም፣ እነዚህን ስራዎችን ማቋቋም ሳይሆን የመደገፍ ስራዎችን እየሰራ ይገኛል።
ይሄ ማህበር ትልቁን ጥረት የሚያደርገው የባህል መድኃኒት እውቅና እንዲያገኝ፣ ከአጉል ባህልና ከአጉል እምነት ጋር ታይቶ ልዩነቱ በእጽዋት፣ በእንስሳት፣ በማዳን ውጤቶች እየቀመምን ሕክምና እንደምንሰጥ ተገልጾ ህብረተሰቡ ተጠቃሚ እንዲሆን፣ ለሀገርም ጠቀሜታ እንዲሰጥ ለማድረግ ነው ጥረት እያደረግን ያለ ነው።
በብዙ መልኩ አንደኛ ተፈጥሯዊ ነገር ስለሆነ፣ ከኬሚካል ከምን የጸዳ ስለሆነ።
ኦሮሚያ የባህል ሐኪሞች አንድነት ማህበር ጋር የኛ ማህበር አንድ እንዲሆንና ሙያተኛው ተጠናክሮ እንዲቀጥል በሀሳብና በመመካከርና የተግባባና እየተነጋገርን ላይ እንገኛለን ማለት ነው።
ጤና ነክ ነገሮች በጣም መጠነ ሰፊ የሆኑና ትልቅ ኃላፊነትና ሙያ ያለበት እንደመሆኑ ከቀደምት ጀምሮ ጠቢባን ከሙስሊሞችም ሙስሊም ካልሆኑትም በጣም ሰፋ ባለ መልኩ መስፈርቶችን ያስቀምጣሉ። በጤና አገልግሎት ላይ ለሚኖሩ ሰዎች፣ በጤና አገልግሎት ሰዎችን ማህበረሰቡን ለሚያገለግሉ ሰዎች ትልቅ የሆነ ምክር ይሰጣሉ። ፍርዶስ የባህላዊ ሕክምና ማዕከልም ከዚህ አንጻር በጣም መጠነ ሰፊ የሆነ ሰዎችን ጤናቸውን በመጠበቅና ጤናቸው የታወኩትን ደግሞ እንደዚሁ ወደ ጤናቸው እንዲመለሱ በማገልገል በዚህ በጀመረበት 5-6 ዓመታት ውስጥ በጣም 40-50 ዓመት የቆዩ ሰዎች ያልሰጡትን አገልግሎት እየሰጠ የሚገኝ የባህላዊ ሕክምና ማዕከል ነው።
ባህል ሕክምና ማለት ድሮም ባህል ነው። በባህልነቱ ቢያንስ ከ185% ህዝባችን ሲገለገልበት የነበረ ባህል ሕክምና ነው። አሁንም እንደው በዚህ ዙሪያ ከፍተኛ አድናቆትን ያተረፉት ብዙ ባህል ሐኪሞች አሉ። አንዱ ዶክተር ሼክ ከማል ከፍተኛ አገልግሎት ያደረጉት፣ ከፍተኛ ህዝብን የሚያገለግሉ እንትን ኮንፈርት እንትኖች ናቸው። ባህላዊ ላይ ምንም እምነት የሚያጣው ነገር የለም። በባህላዊ በአሁኑ ሰዓት በዘመናዊ ደረጃ በቴክኖሎጂ በጥሩ ሀዲሶች የተመራ በጥሩ ሀዲሶች የሚሰሩ መድኃኒቶች ናቸው እንጂ ዝም ብሎ እንደ ድሮ እንዳልተማረ ሰው የሚሰራ ስራ አይደለም። ይሄ ሰፊ በጣም ደስ የሚል ጥሩ አድናቆትን ያተረፈ ደረጃ ነው የባህል ሕክምና።
Side effect ኡ dose ኡ ተመጥኖ ከተሰጠ በጣም ጥሩ ነው። Side effect ኡ የለውም። ምክንያቱም ከምንመገባቸው ምግቦች፣ ከእጽዋቶች፣ ከቅመሞች ከምን የሚዘጋጅ ስለሆነ ወይም ደግሞ የሚላመደው adapt የሚያደርገው ነገር አይደለምና side effect የለውም። ስለዚህ እንደ አማራጭ በጣም ትልቅ ነገር ነው ማለት ነው። አንደኛ በቅርብም የምናገኘው ነገርም ነው። ህዝቡ ቢለምደውና እንትን ቢለው ቢያውቀው ጥሩ ነው።
የፊርዶስ የባህል ሕክምና ባለቤትና ስራ አስኪያጅ ዶክተር ከማል ከድር ከጄሉ ቲቪ ጋር በነበራቸው ቆይታ የሕክምና ማዕከላቸው በውስጡ የተለያዩ አገልግሎቶችን እንደሚሰጥና በቀጣይ ለመድኃኒትነት የሚያገለግሉ እጽዋቶችን ለመትከል የእርሻ ቦታ እንደሚያስፈልጋቸው ለሚመለከተው ሁሉ ጥሪያቸውንም አስተላልፈዋል።
ፋርማሲዎች አሉ፣ ራሱን የቻለ ምርመራ ክፍል ለብቻ ነው ራሱ የቻለ፣ እሱ ምርመራ ብቻ ነው የሚሰራው። ወደ ፋርማሲ ልካል። ፋርማሲዎችም የራሳቸው ስራ ብቻ ነው የሚሰሩት። ዋግምቶችም ዋግምት ብቻ ነው የሚሰሩት። እንዲሁም ማሸጊያ ክፍሎች የማሸጊያ፣ መቀመሚያ ክፍሎችን መቀመሚያ የራሳቸው ነው። ሁሉም ድርሻው ነው የሚሰራ። ቢያንስ እነዚህ 60 ሰራተኞች ሁላቸውም ምናልባት ጣምራ የሚሰሩ አንዳንድ ሁለት ሰዎች ቢኖሩ ነው እንጂ አብዛኛው የራሱ ድርሻው ነው ያለው። ስለዚህ ለየት የሚያደርገው አሁን ሌላ ቦታ ላይ አሁን ዶክተር መባቱ ነው፣ ካርድ አውጪ መባቱ ነው፣ ገንዘብ የሚቀበለው ቤቱም አንድ እነዚህ ነገሮች አሉ። እኛ ጋር እንደዛ አይደለም። ሁሉ ነገር የሚለየው በዚህ ጉዳይ ይለያል። ተፈጥሯዊ ሀብቶችን ለመትከልና የመድኃኒት እየሆኑ ለሀገር በቀል ቅድም አሁን በፕሮግራሙ ላይ እንደተገለጸው ያንን ነገራቶች ለመድኃኒት የሚሆኑ ለምግብ የሚሆኑ ለመትከል ፕሮፖዛል ሁሉ ሰርተን አዘጋጅተናል። እንዲሁም የእርሻ ቦታ እንፈልጋለን። ምክንያቱም የሚዘሩ መሬቶች አሉ። ያንን ነገር ደግሞ ዘርተን ከራሳችን ማሳ ወደ ራሳችን ድርጅት ሰርተን ለሀገርም ለሀገሮችም ኤክስፖርት እስከምናደርግ ደረጃ እሱን እናስባለን። ሌላው ደግሞ እኛ ራሳችን የምናመርተው ቤት ውስጥ ቅባ ኮስሜቲክሶች፣ ዘይቶች፣ የተለያዩ መድኃኒቶች አለ። ያንን ነገር ራሱ እንደ ኤክስፖርት ለማድረግም ለሀገርም ጠቃሚም ስለሆነ እንደዛ ለማድረግ እንያለን።
ዚርኮን ከድምፅ በ9 እጥፍ የሚፈጥነው አዲሱ የሩሲያ ሱፐርሶኒክ ሚሳኤል የማይበገር የተባለው ሚሳኤሉ ከባህር ላይ ተተኩሶ የአሜሪካ ዋሽንግተንን ለመምታት 5 ደቂቃ ብቻ እንደሚፈጅበትም ተጠቅሷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያ ጦር መርከቦች በቅርብ ወራት ውስጥ ዚርኮን የተባለውን አዲስ ሱፐርሶኒክ ሚሳኤል እንዲታጠቁ አስታውቀዋል። ፕሬዝዳንቱ በትላንትናው ዕለት እንዳስታወቁት ዚርኮን አዲሱ ሱፐርሶኒክ ሚሳኤል የማይበገር አዲስ የጦር መሳሪያ መሆኑንም ገልጸዋል። አዲሱ የሩሲያ ዚርኮን ሱፐርሶኒክ ሚሳኤል ከድምፅ በ9 እጥፍ የሚፈጥንና በቀላሉ የማይመታ እንደሆነ ነው የተነገረው። ሚሳኤሉ እስከ 1000 ኪሎ ሜትር ርቀት ክልል ውስጥ የማጥቃት አቅም ያለው ሲሆን ሚሳኤሉ በፍጥነት በዓለማችን ላይ ተወዳዳሪ እንደሌለውም ታውቋል። ሩሲያ በሚሳኤሉ ላይ ሙከራ ማድረግ የጀመረችው በፈረንጆቹ 2021 የበልግ ወቅት ሲሆን የመጀመሪያዎቹ ሙከራዎችም ከሰርጓጅ መርከቦች ላይ የተደረገ ነው ተብሏል። ሚሳኤሉ ለባህር ኃይልና ለምድር ጦር እንደሆነ ተደርጎ የተሰራ ሲሆን ለባህር ኃይል የተሰራው ለሰርጓጅ ባህር ላይ ለሚጓዙ መርከቦችም እንዲታጠቁ ተደርጎ የተሰራ መሆኑም ታውቋል። ሚሳኤሉ ፍጥነቱ ከድምፅ በ9 እጥፍ ይበልጣል የተባለ ሲሆን ይህም የአየር መከላከያ ስርዓቶች አስቸጋሪና የማይመታም አድርጎታል። ሚሳኤሉ በአየር ላይ እያለ የመገልበጥ አቅም ያለው ሲሆን አውዳሚ የጦር መሳሪያዎችን ጨምሮ የኒውክሌር አረር መሸከም የሚችል መሆኑም ተነግሯል። የሩሲያ መገናኛ ብዙሃን እንደዘገቡት ከሆነ ሚሳኤሉ ከዓለም የውሃ አካል ላይ ከተተኮሰ የአሜሪካዋ ዋሽንግተንን ለመምታት 5 ደቂቃ ብቻ ይፈጅበታል ሲሉ በዘገባቸው ላይ አስፍረዋል።